ከሆድህ የማታልፍ ደሞዝ ይዘህ ሌላ ልጅ መጨመር ያምራል?
100,000 ብር ከሆዴ የማታልፍ ደሞዝ ናት። 100,000 ብር።
ምን አላት? በዚህ ጊዜ ስንት ነገር ያስፈልገኛል። እኔ ልብስ ያስፈልገኛል፣ ፀጉር ያስፈልገኛል። እንዴት ነው በዚህ ኑሮ ላይ ልጅ ተው እንዴ? ምን አስበህ ነው? አሁንስ አበዛኸው። ቆይ በሁሉም ነገር እኔን መውቀስ አይሰለችም? ምን አለ ሁሉንም ነገር ረስተን ልጃችንን አብረን ብናሳድግ።
ከቤቴ ውጭልኝ! ከቤቴ ውጭልኝ! ውጭልኝ!
አትጩህ። ድሮም አንተ የምታውቀው ይሄን ብቻ ነው። የልብህን ሰርተህ የሰው ህይወት ካበላሸህ በኋላ ውጭልኝ። ስምህ ማን ነው?
ስሜ ታጀበ።
እያየኝ አውራኝ።
ምንድን ነው? ፎቶ ለመነሳት ነው እንዴ?
እዚህ ለምን እንደመጣ ታውቃለህ? ማን ስለሆንሽ ነው አንቺ ከልጅ አባት ቤት የምታስወጪኝ?
በፈጠረሽ አለም ውጭልኝ!
ምን?
ወተን ማውራት እንችላለን።
ለዚች ምናምን ብለህ ነው እኔ ልጅህ እናት ከቤት የምታስወጣኝ? እንደ መጀመሪያው አይሆንም። ስትጋባ የነበረ energy፣ ፍቅር ምናምን አይኖርም እና ወልደ ሴቷ እንዳልከው ጭስጭስ ብላ ቅቤ ተቀብታ ምናምን የሚለው ነገር ማለት አሁን ወንዱ በደንብ ቢንከባከባት ያ ነገር አይፈጠርም። እንዴ ታዲያ ምን ችግር አለው? እንወልዳለና።
ገኒሻ፣ በነገራችን ላይ ግን ፍቺውን ለምን እንደፈለግኩት እቺ ሚስት ተብዬዋ ሳትነቃ አትቀርም።
እና እኔን ልጅ ለማግኘት ስትል ብቻ ነው የምታገባኝ ማለት ነው?
ምን ሆነሽ ነው ገኒሻ? እኔ በፍቅርሽ ስለምቃጠል፣ ስለምንገበገብ፣ ስለምነድ ነው። ደግሞ ወድሽ ደግሞ ታውቂያለሽ። ወይ አንቺ ደግሞ።
እሺ እንደዛ ከሆነ ዛሬ አንተ ቤት እንደር።
ሰላም ሰላም፣ ውድ ተመልካቾቻችን፣ ዛሬ ያው ሳምንታችንን ጠብቀን አዲስ እንግዳ ይዤላችሁ ቀርቤያለሁ። ያው እናውቃታለን፣ በአጫጭር ስራ ላይ እየመጣች ያለች አዲስ actress ናት። ጽዮን እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ።
እሺ አምሮብሻል በጣም።
አመሰግናለሁ።
እሺ ከስራ ልጀምር። እንዴት ነው አድናቆት ምናምን አልጀመረም?
ምንም ጥያቄ የለውም። ያው ግን ከዘመድ ጓደኛ ምናምን ከአቅራቢያ ያሉ ሰዎችን more of፣ ምክንያቱም እንዳልከው ብዙም እየታየው ስላልሆነ ይሄ መንገድ ላይ ምናምን አይቶ የሚያውቅ ሰው ሳይሆን ያው ከአቅራቢያ ሰው ግን አስተያየትም አለ አድናቆትም አለ። አሪፍ ነው።
አይቶሽ የሚደናገር ሰው የለም አሁን?
እንዴት?
አይ ብዙ ስራ እየሰራሽ ነው። አሁን እኔ ፌስቡክ ላይም እንደ ዩቲዩብ ላይ ምናምን ስራዎችሽን አያለሁ። So እንዴት ነው አይቶሽ ምናምን ደንግጦ የት ነው ማውቃት ምናምን አይነት ነገር?
Of course ብዙ ሰው ይለኛል እና ፊትሽ አዲስ ያልሆንብኝ ምናምን የት ነው የምናውቅሽ ምናምን የሚል ሰው አለ ብዙ።
የደነቀሽ የለም እስካሁን?
የለም። የሚገርምህ ግን ይሄ ነገር ከድሮ ጀምሮ ነው። Like እዚህ ስራ ውስጥ ሳልገባ በፊትም ፊቴ እንደዛ ነገር ነው መሰለኝ። አርቲስት ነሽ ምናምን፣ አዎ ዩኒቨርሲቲ ላይ ሆኜ አዎ familiar የሆነ ፊት ነው ያለኝ እና አርቲስት ነሽ ምን ትሰሪያለሽ ምናምን ነገር እባላለሁ ድሮ።
አንቺ የሚመስል አርቲስት አለ?
እና ይሄ ተመሳሳይ ፊት ነው ያለኝ ብዙ ጊዜ ማለት familiar ይሆንባቸዋል። ፊልም ላይ ነው የምናውቅሽ ምናምን ይሉኛል። ገና እዚህ ስም ሙያ ውስጥ አልገባው በፊት ራሱ።
እኮ ግን አንቺ የምትመስል actress አለች እንዴ?
እኔ አላቅም። ማለት ትመስያለሽ የሚሉኝ ሰዎች አሉ፣ ግን እኔ አይቼ አላቅም። እንደኔ እቺ እኔን ትመስላለች ምናምን ብዬ አላቅም።
አይ በጣም ደስ ይላል። እንዴት ወደዚህ ስራ ገባሽ?
ወደዚህ ስራ ከልጅነት ጀምሮ የምወደው ሙያ ነው ትወና። በጣም ልጅ ሁኜ ፊልምም ሳይ ምናምን በጣም ውስጤ passionate ሆኖ በቃ እኔ ተዋናይ ነው የምሆነው እያልኩ ነው ያደግኩት ከድሮም ጀምሮ። ግን የሆነ ኤጅ ላይ ስደርስ ወደዛ አልሄድኩም፣ like አቆምኩት። የሆነ ኤጅ ላይ ፍላጎቱ ጠፍቶ አይደለም፣ ግን አቆምኩት፣ አልገፋውበትም እንጂ ዩኒቨርሲቲ ጀምሮ ጀምሬ ነበረ ማስታወቂያዎች ምናምን መስራት።
እሺ ለአንቺ role model ሽ ማናት? ማለት ከሀገር ውስጥ actress ማለት ነው።
በእርግጥ እንዳልኩ ከልጅነቴ ጀምሮ ብመኘውም የሆነን ሰው አይቼ አይደለም፣ ራሴ ውስጥ የነበረ ነገር ነው። Normally ፊልም ሳይ እከሌ ጎበዝ ነው ምናምን ብዬ passionate ሆኜ ሳይሆን እኔ እንደ ራሴ ለህዝቡ address ማድረግ የምፈልገው ነገር ነው። ተዋናይት ሁኜ የሆነ ህዝቡን ማሳየት ማድረግ የምፈልገው ነገር ብዬ የማስበው ነው የነበረው ከልጅነቴ። ሳድግ ይሄን ይሄን ለህዝቡ ማበርከት እፈልጋለሁ፣ ይሄን ማድረግ እፈልጋለሁ፣ እንደዚህ ነው መሆን ያለበት ምናምን እያልኩኝ በራሴ ነው እንጂ role model የምለው የለም። አሁን ላይ አድጌ ብዙ ሰው አለ በእርግጥ ጎበዝ ጎበዝ።
የምታደንቂያቸው follow የምታደርጊያቸው ሰዎች ይኖራሉ።
አዎ እንዲሁ ደስ የሚሉ ትወናቸው ምናምን አሪፍ ነው ብለህ የምታስባቸው ሰዎች ይኖራሉ።
እሷን ብሆን ብለው እየተመኙ ያደጓት ትናች እና እንደዛ አይነት ነገር ካለ ብዬ ነበር የጠየቅኩሽ።
እንደዚህ አይነት ነገር የለም። ያን ያህልም አላቃቸውም። ልጅ ሁኜ ሙያውን ነው እንጂ address የማደርገውን ነው እንጂ የማስበው ለህዝቡ ይሄ ለይቼ እንደ ሙያ ትወናቸው አሪፍ ነው ይቺ ጎበዝ ነች ምናምን የምለው ነገር አልነበረም በሰዓቱ።
አይ ደስ ይላል። የመጀመሪያ ስራ ምንድን ነው የሰራሽው?
ማለት እንዲህ ወደ ካሜራ ስትመጪ?
ፊልሞች ላይ እንደ chorus ሁኜ ነው የሄድኩት መጀመሪያ ላይ።
እንደ ማንኛውም actor።
እንደ ማንኛውም actor chorus ሆነን እንሄድ ነው እንዳልከው፣ ግን በመሀል ቆራርጠዋለሁ። ጀምርና አልጨርሰውም ነገር ይሆናል። Chorus ሆኜ ሄጃለሁ። እንደዚህ ፊልሞች ላይ፣ ክሊፖች ላይ ምናምን እገባለሁ አንዳንድ ቦታዎች ላይ። ከዛ ግን በመሀል ከታረኩትና አሁን ነው ደግሞ more እየገባሁበት ያለሁት።
የዩቲዩብ ስራ እየሰራሽ?
አዎ።
ዩቲዩብ ስራ እንዴት ነው?
ከዩቲዩቡ በፊት ግን ሙሉ ፊልም ሰርቻለሁ። አጭር part ነች። ከነ ጠጆ ምናምን ሰሎሞን ሙሄ ጋር ምናምን የሆነ ፊልም አዛምድ የሚል ፊልም እንደውም ወጥቷል።
አዛምድ?
አዎ።
አዛምድ አወኩት።
ቆይቶ አዎ፣ like ከተሰራ እኮ 3 ዓመት ምናምን ነገር ሊሆነው ነው።
ቅርብ ጊዜ ነው የወጣው። የዛን ሰዓት ነው አንቺ የሰራሽ ከነሱ?
አዎ፣ ያኔ ሰርቻለሁ።
አይ በጣም አሪፍ። እስኪ ከዚህ እንውጣና ያው እንመለሳለን። በዚህ በፊልም ጉዳይ ብዙ እናወራለን፣ ግን እስኪ ወደ ትምህርት ቤት ህይወት እንምጣና ከልጅነት ስላለው ነገር እናውራ። የት ተማርሽ?
እኔ አክሱም ነው ያደግኩት። እዚህ ነው የተወለድኩት፣ ግን አክሱም ነው ያደግኩት። እናቴ አስተማሪ ስለነበረች ገጠሮች ላይ ምናምን ታስተምር ነበር። So ከእሷ ጋር ነው more of ያደግኩት። እስከ ዘጠነኛ ክፍል ገጠር ላይ ነበርኩ ከእሷ ጋር። ከዛ በኋላ አክሱም ከተማ ውስጥ ገብተን ምናምን high school የጨረስኩት እዛ ነው።
አይ በጣም ደስ ይላል። ያው እንግዲህ ምንድን ነው ከልጅነት ጀምሮ ብናወራ በጣም እንትን ሊልብን ነው እና የፍቅር ህይወት ነበረሽ?
አዎ ነበረኝ።
እንደው በጣም ልጅ እያለሽ ነገር ነው የሰማሁት።
አዎ፣ የኔ ትንሽ ያስቃል። ማለት ብዙ ሰው expect የማያደርገው ነገር ነው። KG ላይ ሆኜ ነው ይሄ በቃ አይተህ የምትወደው ሰው አለ አይደለ? ከእሱ ጋር መሆን ትፈልጋለህ፣ ማየት ትፈልጋለህ ያን ሰው ምናምን። ፍቅር መሆኑም እርግጠኛ አይደለንም እኮ በሰዓቱ፣ ግን የሆነ ሰው ነበር KG እድሜ ላይ ሆኜ።
KG እየተማርሽ ፍቅር ያዘሽ?
እና የሆነ ከሱ even ትምህርት ቤት ለመሄድ እሱን ለማየት ሁላ ነው። በቃ የሆነ ደስ ይለኛል ከሌሎች ተማሪዎች ላይ ይቺ እሱን ባየው ደስ ይለኛል ምናምን።
በዛ እድሜሽ እንዴት feel አደረግሽው? አይ ከባድ ነው ግን በጣም።
እኔ አላውቅም። እኔ ራሱ ሳስበው እንዴት ነው ምናምን ላለው እና ብቻ እንደዛ አይነት ነገር ነበር።
ልጁ እንዴት ነው ማለት አድጎም ምናምን ታውቂዋለሽ ወይስ?
አዎ፣ በሆነ በሆነ stage ላይ ነው የተገናኘነው። KG ላይ ተገናኘን። ከዛ ደግሞ አንደኛና ሁለተኛም አብረን የተማርነው I guess። ከዛ ሶስተኛ ላይ ተለያይተን ደግሞ ሰባተኛ ክፍል ላይ ተገናኘን።
ያንቺ
ከዛ ደግሞ high school ላይ ተገናኘን። ግን ያኔ almost feeling ኡ አልነበረም። High school ላይ ምናምን ሳገኘው እንደዚህ አይነት ስሜት አልነበረኝም።
ግን ሕፃን እያለሽ በቃ እዛ ጋር የመሄድሽ ትልቁ ስሜት እሱ ነበረ።
አዎ፣ በቃ የሆነ ሳየው ደስ ይለኛል። ከእሱ ጋር መሆን መጫወት ምናምን እንፈልግ ነበር ምናምን። በዛ ኤጅ ላይ እንግዲህ አስበው።
ውስጥሽ የሆነች ወጣት ነበረች ማለት ነው።
እንደዛ ነገር በለው።
ማለት ከባድ ነው። አሁን ሕፃን ልጅ እያለሽ እንደው ይሄን ነገር feel ማድረግ፣ ፍቅር የሚባለው ነገር feel ማድረግ እንደው ስምንተኛ ምናምን ሰባተኛ ክፍል ሲኮን ከ14 ዓመት በላይ ትሆኝና ያው feeling ኡ ይኖራል። ያው ይሄ fire age የሚባለው ነገር ስለሚመጣ ማለት ነው። ግን በዛ እድሜ expect አይደረግም። ያንቺ
አዎ፣ ግን አለ እኮ even አሁን ልጆችን አታያቸውም? የአሁኑ generation ራሱ የሆነ የሚወዱት ሰው ይኖራል። ልጅ ሆኖ even KG age ላይ ሆኖ የሆነ የሚወዱት ሰው፣ መሆን የሚፈልጉት ሰው አለ። ስለማይም ጭምር ነው አሁን ላይ ያሉትና ያን ዘመን ነው የሚያስታውሰው።
እሸቱ ላይ የቀረበ አንድ ልጅ አይቻለሁ እንደዚህ በጣም ነው የምወዳት ምናምን ሲል ገና እንግዲህ ተማሪ ነው፣ KG 3 ምናምን KG 3 ምናምን ነው እና በቃ እሷ ጠፍታብኝ እሷን ፍለጋ ምናምን እና እንደዛ አይነት feeling ነበር ማለት ነው አንቺ ጋር።
አዎ፣ እንደዛ አይነት አሁን ላይ እንዳሉት አይነት ነገር ነው።
በጣም የሚገርም ነው።
የአሁኑ ትንሽ ገነዋል ግን።
ከፍ ሲል high school ላይ ነበረውስ?
High school ላይ ደግሞ 11ኛ ክፍል ላይ እንደዚህ ጓደኛ ነበረኝ።
11ኛ ክፍል።
አዎ። ግን ያኔም ቢሆን ይሄን ያህል deep ፍቅር አውቀኸው ሳይሆን ትዋደዳለህ፣ አብረህ ትሆናለህ። ቢያንስ Matured ነህ የ high school life ላይ።
Life ነው።
አዎ።
ደስ የሚል ነበር።
ነው።
እንዴት ነው የሚያስገርም ነገር አሁን አንቺ ያው look ሽ በጣም ቆንጆ ነሽ ምናምና እንዲህ ማለት የማትረሺው አጋጣሚ የለም በፍቅር እንደዚህ አይነት ሰው በቃ በህይወቴ ላይ በቃ እንዲህ ይመጣ ነበር እንዲህ? እኔ አሁን የማስታውሰው ሰው አለ ከዚህ በፊት በፍቅር እንትን ላይ በቃ ሁሌ እየሄደ በራቸው ላይ ቁጭ የሚል ልጅ አስታውሳለሁ። ሁሌ ገና እኮ የኛ እንትን ነው ግን ሄዶ ሁሌ ቁጭ ይላል። ከዛ እሷ ስትወጣ አይቶ ምንም እኮ ነው ያያታል፣ አያወራት፣ ተመልሶ ይመጣል እና ይነግረናል። አየኋት እኮ ምናምን ይላል።
አዎ፣ እሱ ላይ እኔ ጋር ምንድነው happen ያደረገው፣ high school ላይ ያለው የሚወደኝ ልጅ ነበረ። እሱ already ትልቅ ነው፣ ከኔ እድሜ ይበልጣል ትንሽ እና በጣም ነበር የሚወደኝ። Like ከቤት ወጥቼ high school እስክገባ ድረስ ባጃጅ ነበረው፣ በባጃጅ ነው የሚከተለኝ። Like ከቤት ድረስ high school ድረስ በር ላይ መውጫዬን ሰዓት ጠብቀው ደግሞ ይመለሳል ማለት ነው ቤት ድረስ። እና ማታ ደግሞ ይመጣና የቴዲ አፍሮ ዘፈኖች ይከፍት ነበር፣ ሰፈሩን ይቀውጠው ነበር ምናምን። ይሄን አልረሳውም።
ይህ ከባድ ነው።
በረኪና ካልጠጣው ምናምን ብሎ ሁላ ቤተሰብ ተሰብስቦ አውርተንበት ምናምን እናውቃለን።
በዚህ ጉዳይ?
አዎ። ግጥሞች እየጻፈ ይበትን ነበር በወረቀት፣ በ colorful ወረቀቶች፣ ቢጫ፣ ቀይ፣ አረንጓዴ ምናምን ግጥሞች፣ የቴዲ አፍሮ ዘፈኖች ምናምን። እና እዚህ ድረስ ምናምን የነበረ ሰውም አውቃለሁ።
እኔ በጣም ማስታውሰው አንድ ልጅ እኛ ክፍል የሚማር ልጅ ነው እና በቃ ልጅቷ ምንም ገገመችበት። በቃ ማለት እሱም already ለምን እንደሚጠይቅ እንኳን አይገባውም፣ ገና በጣም ልጅ ነው። እና በቃ ቢያንስ አላት፣ እኔ በቃ ካልሲዎችን እያጠብኩ ልኑር አለ ማለት ነው። ይህንን በጣም በልጅነት ይህን አልረሳውም።
እንዴ ከባድ ነው።
ማለት የፍቅር ነገር ገና ልጅ እያለሽ ነው የሚፈታተነው። ግን እኮ ምንም አታውቂውም። እንደው እሺ ብትልሽ እንኳን የምታደርጊውን ነገር የማታውቂበት ሰዓት ላይ።
የለም ምንም የምታውቀው ነገር የለም። Just አብረህ መሆንህን ነው፣ አብረህ መዋልህን መጫወትህን ነው እንጂ ሌላ የምታውቀው ነገር እኮ የለም በሰዓቱ።
እሺ ውድ ተመልካቾቻችን፣ ያው እንዳይሰለቹብን እስካሁን ካወራነው እስኪ ወጣ እንበልና የሆነች character፣ ያው አንቺም actress ነሽ፣ እኔም ደግሞ ትንሽ ሞክራለሁ። እስኪ የሆነች character እንበል፣ improve ማድረግ ማለት ነው።
እሺ።
እኔ ሌባ፣ አንቺ ፖሊስ፣ የቱ ይሻልሻል? ሌባ፣ ፖሊስ?
መርማሪ ፖሊስ።
መርማሪ ፖሊስ። እሺ እኔ ሌባ ነኝ። የፈለግሽውን ነገር ማሰረቅ ትችያለሽ።
ስምህ ማን ነው?
ስሜ ታጀበ።
እያየኝ አውራኝ።
ምንድን ነው? ፎቶ ለመነሳት ነው እንዴ?
እዚህ ለምን እንደመጣ ታውቃለህ?
ምን አውቃለሁ? እኔ ቁጭ ብዬ ሰፈር ላይ የሌለ mood ውስጥ ነኝ። አንዱ መጥቶ ይዞኝ የመጣው እናንተ የሌለ አልገባችሁም።
በልጅ ስርቆት ነው የተጠረጠርከው።
ማ እኔ?
ስለማን ነው እያወራን ያለ ነው?
ኧረ በስመ አብ! ልጅ ምን ያደርግልኛል የምሰርቀው? እኛ ሰፈር እኮ ልጅ ማለት ነው ጨቅኖሽ። ከፈለግሽ እኔ አመጣልሻለሁ ነፍ ልጅ። እንዴ ምን ያደርግልኛል ልጅ? ደግሞ ማን ያለው እንደዛ?
ቀና በልና እየኝ።
ምንድን ነው ቀና ብዬ የማይሽ እንዴ?
ትናንትና 8 ሰዓት ላይ የት ነበርክ?
ትላንት 8 ሰዓት ላይ የሌለ mood ውስጥ ነበርኩኝ። ጨብሲ ላይ ነበር፣ የሌለ እየተቀመቀመ ነበረ። በቃ።
እየዋሸህ ነው።
እንዴ ለምንድን ነው የምዋሸው? እንዴ ምን አዲስ ነገር አለና ነው የምዋሸው?
ከማን ጋር ነበር የምትቀመቅሙት?
አ? ከና ከቤ ጋር ነበርኩኝ።
እሱ ግን ምስክርነት ሰጥቷል። ትናንትና 8 ሰዓት ላይ አብረው እንዳልነበርክ።
ማ አካቤ መቼም አያደርገውም። ማለቴ መቼም አይልም፣ እርግጠኛ ነኝ።
እሺ ይበቃናል።
እሺ አመሰግናለሁ። በነገራችን ላይ ጎበዝ ነሽ። Improve ማድረግ ከባድ ነው።
በጣም ከባድ ነው። በተለይ እዛ ሙያ ላይ ካልሆንክ አድርገው የማታውቀው ነገር ሲሆን ከባድ ነው።
እንዴት ነው የኔስ? እንዴት ነው ተመችሽ?
አሪፍ ነው። የሌባውን Character በደንብ በቃ እቺ መቅለስለሷ ምናምን አሪፍ ነች።
ሌባውን በደንብ። ልጅ ግን ያው ብዙ ይሰረቃል ብለሽ ታስቢያለሽ?
አሁን ላይ ብዙ እየሰማን ነው አይደለ? እንደዚህ አይነት ነገሮች፣ ልጆች ይጠፋሉ፣ አንዳንዶቹ ሞተው ይገኛሉ ምናምን ብዙ ነገር እየሰማን ነው።
በጣም ከባድ ነገር አለ።
በጣም
እግዚአብሔር ልጆችን ይጠብቅልን።
አሜን አሜን።
እሺ ወደ ዋናው እንትን ልመለስልሽ እና እስኪ የፍቅር ወሬ ላይ ነበረን እና አሁን የፍቅር ጓደኛ አለሽ?
አለኝ። አዎ።
አይ Okay እሺ።
አዎ።
ስለዚህ ምንም ማለት አንችልም ወይስ ስለሱ ማለት የምትፈልጊው ነገር አለ?
አይ actually እዚህ አይደለም ያለው፣
ሌላ ሀገር ነው።
ሌላ ሀገር ነው ያለው ለጊዜው።
በሉ እንግዲህ የምትመኙ ካላችሁ አብቅቷል ነገሩ እያልሽ ነው።
እውነት ነው።
ይሁን። እሺ እስኪ ሌላ ጥያቄ ልጠይቅሽ። ትዳር ምንድን ነው ላንቺ?
ትዳር እንደ አንድ ድርጅት በለው፣ ማለት አንደኛ የመጣንበት የህይወት purpose ኣችንም ጭምር ነው። ሰዎች የሰው ልጅ ብቻውን ይሆን ዘንድ ጥሩ አይደለም ብሎ ይላል መጽሐፉ። እና ትዳር ውስጥ ስትገባ like ሁለት ሰው አንድ የምትሆንበትን ነው፣ ህይወት የምታስቀጥልበት ነው፣ ልጅ የምታፈራበት ነው፣ የምትደሰትበትም ጭምር ነው። ብዙ purpose ነው ያለው ትዳር። እና ሁለት የተለያዩ ሰዎች አንድ የሚሆኑበት፣ ተጋግዘው የሚኖሩበት ነው ብዬ ነው የማስበው ትዳርን እንደ አንድ ትልቅ ተቋም ነው። ምክንያቱም አንዴ ከገባህ እስከ እድሜ ልክ ነው ትዳርን።
እኔ አሁን ትዳርን ለምንድን የጠየቅኩሽ መሰለሽ?
ብዙ ቀለል ያለ ነገር ተደርጎ እየተወራ ነው በአሁን ሰዓት። ትዳር የሚፈራውም ሰው አለ ምናምን። ከሚፈሩት ነሽ ትዳር?
አልፈራም።
ትዳር አትፈሪም?
አልፈራም።
አዎ፣ ብዙዎቹ ትዳር ሴቶቹም especially ወንዶቹም ይፈራሉ። ከተጋቡም በኋላ የማይቆዩበት ሁኔታ አለ እና አሁን single dad፣ single mom በጣም ብዙ ነው ያለው። By the way ይህን issue ብዙ እንትን ላይ አነሳዋለሁ። ከዚህ በፊትም የነበረችው ልጅ ላይ አውርተን ነበር እና ለምን መሰለሽ፣ ምናልባት ተወርቶ የሚስተካከል ነገር ካለ የሰዎችን ሀሳብ እንስማ ነው። ለምንድን ነው ይህ ነገር የበዛው? ማለት single mom እና single dad በጣም እየበዛ ነው። ለምን ይመስልሻል?
ምክንያቱ ብዙ ሊሆን ይችላል። ማለት አንድ ሰው single parent የሚሆንበት ምክንያቶች ይለያያሉ። Maybe አንዱ divorce ነው፣ መለያየት ነው። አንዳንዱ ደግሞ ከጋብቻ ውጭ የሚወለዱ ልጆችም ጭምር ነው። እንዲህ boyfriend girlfriend ሆነህ ስትወልድ ትዳር የለውም ግንኙነቱ፣ ግን single parent ትሆናለህ። ሁለቱም ነው የሚሆኑት። ያለ ጋብቻ ልጅ ሲወለድ እሱም single dad ነው፣ already ልጅ አለው፣ እሷም እንደዛው። አንዱ ወገን ሙቶም ሊሆን ይችላል። So ምክንያቶቹ የተለያዩ ናቸው single parent የምትሆንበት። Divorce ላይ ከሆነ የምትመጣው ግን ሰዎች ለምን ይለያያሉ ተለያይተው single mom
Especially ልጆች ካሉ በኋላ የምትኖሪው ኑሮ ለልጅ ነውና ከዛ angle።
አዎ፣ divorce ላይ ሲሆን እሱም ቢሆን የራሱ ብዙ ምክንያት አለው። ግን main reason ኑ ለመለያየት የምለው እንደኔ ህይወት experience አለመተዋወቅን ብዬ ነው የማስበው። ማለት ብዙ ሰው የሆነ ደስ ትለዋለች ወይ ደስ ይላታል፣ ቶሎ ወደ ትዳር ይገባሉ። ባህሪያቸው ምናምን አይተዋወቁም። ቀስ እያለ ነው የሚመጣው። So ያ ነገር reveal ስታደርገው እሷ በራሷ የራሷ ህይወት አላት፣ የራሷ ችግሮች አሏት። እሱም እንደዛው ሲገናኙ አንድ ላይ ሲጋቡ የሁለቱም ችግር አንድ ላይ ነው የሚመጣው። So አስበው፣ ለብቻህን የምትኖረው የነበረው ህይወት፣ ለብቻህ የያዝከውን ችግር ለዛ ሰው ሸክም ነው፣ share ታደርገዋለህ። የዛንም ሰው ችግር ትቀበላለህ። So ብዙም የሚያለያዩ ነገሮች ይመጣሉ። በሀሳብም ደረጃ ማለት financially ም ሊሆን ይችላል የማትግባባው ልጅም ሲመጣ እና ይሄ የመተጋገዝ ወይ ደግሞ የመተዋወቅ አለመተዋወቅ ነው መጀመሪያ ላይ ብዬ የማስበው። ሰዎች ግልጽ ሆነው ባህሪያቸውን ማሳየት ቢችሉ፣ መጀመሪያ ላይ ያላቸውን ነገር ሁሉ reveal ቢያደርጉ፣ ቢያውቁት ልዩነት like divorce ይመጣል ብዬ አላስብም። እንደኔ ግን ድብቅ ማንነት ይዘህ ትመጣና ውጭ ስትገናኝ ሌላ ባህሪ ነው ይዘህ የምትመጣው። ያ real life ህ ላይ የምትኖረውን አታውቅም። እሷ ተኳኩለህ ዘንጠህ ተጣጥበህ ምናምን ጥሩ አነጋገር ይዘህ ነው እሷ ጋር የምትሄደው። እሷም እንደዛ ነው የምትመጣው። አንድ ላይ ስትኖር ግን hide ማድረግ አትችልም፣ አትደብቀው። ችግርህም ባህሪህንም everything እዛ ይታያል። So የሌላ ሰው ባህሪ ላንተ አይመቻህም፣ የእሷም አይመቻትም ምናምን። እንደዚህ ይሄ ልዩነት ሲመጣ ለምን ለብቻ አልኖርም? ችግሩ ሲመጣ ራሱ አይግባቡም፣ ለመፍታት አይሞክሩም። አይ በቃኝ ነው ይህንን መሸከም አልችልም ምናምን ይላሉ። So ያን መሰለኝ የሚያመጣው ልዩነት፣ ወደ መለያየት የሚያመራው ነገር እሱ ይመስለኛል በትልቁ።
አዎ፣ ውሃ ጠጪ። ምንድን ነው፣ እኔ ደግሞ ትዳር ከተጀመረ በኋላ፣ ምናልባት ትዳር ያላቸው ሰዎችም ይህን የሚሰሙ ከሆነ፣ ትዳር ከተጀመረ በኋላ especially ደግሞ ልጆች ከመጡ በኋላ ለራስ መኖር የሚባለው ነገር በተወሰነ percent ይወርዳል ብዬ አስባለሁ።
ይቆማል።
ከዛ ለልጅሽ ታስቢያለሽ፣ ለሚስትሽ ወይ ደግሞ ለባሏ ታስባለች። እና እዛ ስሜት ውስጥ ከሆንሽ ይሄ መለያየት የሚባለው ነገር ብትበደይ እንኳን የሆነ ነገር ቢደርስብሽ እንኳን ችለሽ መኖር አለብሽ የሚል ሀሳብ ያላቸው ብዙ ሰዎች አሉ። ለዛ ደግሞ ምሳሌ የበፊት ትዳሮችን ማየት እንችላለን። እንደ አሁኑ ሳይሆን ቀርቶ አይደለም፣ ግን ረጅም ዘመን ይኖራሉ። በቃ ባላቸው ብዙ ነገር እያረጋቸው፣ ሚስትየው ብዙ ነገር እያረገች፣ ግን ተቻችለው ለልጆቻቸው ሲሉ እስከ መጨረሻው ዘመን አብረው ይቆያሉ።
ተቻችለው ማለት ነው።
So አንቺ አሁን ምንድነው እንደ ሀሳብ እኔ እያልኩኝ ያለሁት፣ ልጆች ከመጡ በኋላ ምንም አይነት ነገር ቢጎልብሽ መለያየቱ ትክክል ነው ብለሽ ታስቢያለሽ?
ይህንን በምን angle መሰለህን የማየው፣ ተቻችሎ ለልጅ ብሎ መኖሩ አሪፍ ነገር ነው። ልጅ ቤተሰብ መሀል ውስጥ ሲያድግ፣ አባት እናት ያለበት ውስጥ ቢያድግ ጥሩ ነው። ግን ሲቻቻሉ ተቻችለው ሲኖሩ ያ መቻቻሉ ልጆቹ ጋር effect ማምጣት የለበትም፣ መታየት የለበትም ተቻችለው እንደሆነ። አንዳንድ ቤተሰብ አይተህ ከሆነ እንደዛ ብለው ለልጅ ይኖሩና ግን እየተገለማመጡ ነው የሚኖሩት። Respect የለውም ለእሷ፣ እሷም እንደዚሁ ለልጆቹም። እኔ አውቃለሁ personally በአካባቢ ባሉ ሰዎች ማለት ነው። ልጆቻቸው ፊት ምን እሱ እኮ እንደዚህ ምናምን ይወራል።
ከእሱ ጀርባ ታወራለች፣ ከባልየው ጀርባ ምን አይረባም እኮ አባቱ እንደዚህ እንደዚህ አድርጎ ምናምን፣ ያን እየሰማ ነው የሚያድገው ልጁ። አባትየውም እናትየው በሌለችበት መንገድ እሷ እኮ እንደዚህ ነች፣ እኔ እኮ ዝም ብዬ ለልጆቹ ብዬ ነው። ይሄ ነገር ልጆች እየሰሙ ካደጉ ለ mental health ኣቸው ራሱ ጥሩ አይደለም። So ተቻችለህ ስትኖር ልጆችህን በማይጎዳ ምክንያት መንገድ ከሆነ አሪፍ ነው። Pretend ማድረግ፣ ልጆችህ ፊት እንደምትዋደድ ችግር እንደሌለ አስመስለህ መኖር የምችል ከሆነ ያ ትልቅ ነገር ነው። ግን ልጆችህ ችግርህን እያዩ የሚያድጉ ከሆነ ጥሩ አይደለም። ተለያይተህ ለየብቻ ንጹህ ፍቅር ብትሰጣቸው ባይ ነኝ። እንደኔ አስተሳሰብ እንደዛ ነኝ የማስበው እኔ። ተለያይተህ ከአባቱም ንጹህ ፍቅር ያገኛል፣ ከእናትየውም ንጹህ ፍቅር ያገኛል። So እንትን የሆነ ህይወት የለውም ይሄ ልጅ። ይሄ መጥፎ ነገር negative ነገሮችን አይሰማም። ብቻህን ስትሆን እሷም አታናድህም። So ንጹህ ፍቅር ነው ልብህ ያለው ለልጅህ። በእርግጠኝነት አባትም እናትም ለልጆቻቸው ንጹህ ፍቅር እንዳላቸው ግልጽ ነው። ግን የሁለቱም ቅራኔ ልጁ እያየ የሚያድግ ከሆነ ጥሩ አይደለም።
ለልጁ ጭንቅላት።
ለልጁ ጭንቅላት ጥሩ አይደለም። Negative ነገሮችን ነው እየሰበሰበ የሚያድገው። Negative energy ነው ውስጡ የሚኖረው። አባቴን ያስባሉ ሁላ፣ ትምህርት ቤት ሄዶ እኮ ቁጭ ብለው እኮ ያብሰለስላሉ። እንደዚህ ያላት ለምንድን ነው እናቴን? በተለይ ከፍ እያሉ ሲመጡ እንደዚህ እኮ ብለዋታል ለምንድን ነው ምናምን ይጨነቃሉ። ትምህርታቸው ላይ ራሱ focus አያደርጉም። ይሄን ማድረግ ከቻልክ እንዳልኩ ልጆቹን affect ሳያደርግ መኖር ከቻልክ አሪፍ ነገር ነው። ካልሆነ ግን ተለያይተህ ንጹህ ፍቅር ከዚህም ከዚህም positive የሆነ ነገር ቢሰጣቸው ለልጆች more ይጠቅማቸዋል ብዬ አስባለሁ።
ብዙ ጊዜ ይሄን ነገር የሚያመጣው financial ነገር ነው ብለሽ አታስቢም? አሁን ብዙ ጊዜ ገንዘብ፣ እኔ እንደውም ብዙ አይቻለሁ። በገንዘብ የተለያየ ሰው አውቃለሁ። ገንዘብ ስለሌለው ማያገባም ሰው አውቃለሁ። So ትዳርና ገንዘብ እንዴት ታይዋለሽ አንቺ?
ትዳርና ገንዘብ ሁለት የማይለያዩ ነገሮች ናቸው። አዎ። እና ብዙ ጊዜ ወንዱ ነው አይደል እንደ provider፣ ሴቷ maybe የቤት እመቤትን ብትሰራም ባትሰራም ወንዱ ነው provide ማድረግ ያለበት፣ financially support ማድረግ ያለበት ቤተሰቡ ወንዱ ነው። So እናትየውን ወንዱ support ሲያደርግ like ልጆቿ ጋር ነው እሷ ደግሞ energy ዋን የምታወጣው። አንተ ለሚስት ጥሩ ባል ስትሆን፣ financially ም supporter ስትሆን ያ effect የምታየው ልጆች ጋር ነው። ልጆች በጥሩ ሁኔታ ላይ ይሆናሉ። እሷን ግን support የማታረጋት ከሆነ፣ የምትከፋ ከሆነ፣ የምታዝን የምታጣ ከሆነ ልጆቹም the same thing ነው። እንዲህ ነው chain ኣቸው፣ ከባል ወደ ሚስት፣ ከሚስት ወደ ልጅ ነው የሚሆነው። አንተ ሚስትህን ስትወድ፣ ሚስትህን ጥሩ ነገር ስታረግላት፣ provide ስታረግ ለቤቱ financially በደንብ support ስታረግ፣ እሷ ደግሞ ልጆቿን በደንብ ትንከባከባለች። ተረድተኛል?
ተረድቼሻለሁ። ግን እንዴት ተረዳሁሽ መሰለሽ? ሚስት የቤት እመቤት መሆን ያለባት ብለሽ የምታስቢው?
እኔ አይ አይደለም። ብትሰራም ባትሰራም፣ የቤት እመቤት ብትሆንም ባትሆንም ብዙ ጊዜ ወንዱ ነው provide ማድረግ ያለበት። እሷ ስራ ቢኖራትም ብዙ ወጪዎችን ወንዱ ነው የሚሸፍነው።
Why?
By nature እንደዚህ ነው እንጂ እኮ support አታረግም ትዳሩን እኮ አይደለም እኮ። እሱ ባላት ገቢ እኮ support ታደርጋለች።
አዎ። አይ እኔ አሁን ምን መሰለሽ፣ አላቋርጥሽም፣ ግን አሁን ባለንበት ዘመን 50-50 ነው። ተጋግዘሽ ነው የምትኖሪው።
Of course አዎ።
ካለሽ እሷም cover ልታደርግ ትችላለች፣ ካለው እሱም cover ሊያደርግ ይችላል። So አንዱ ላይ depend የሚሆንበት ዘመን ነው ብዬ አላስብም። So ከኑሮም angle እንዲህ ያለሽን ጥፍፍ አድርገሽ የምትኖሪበት ዘመን ነው ብዬ ነው የማስበው። እንዲህ በትዳር ጉዳይ ሲሆን ማለት ነው። ያለበለዚያ ትወጪው ኑሮ በጣም ከባድ ነው። So እሷም ደግሞ የበታችነት ስሜት እንዳይሰማት እኩል ከባሏ ጋር ቤት ውስጥ ማድረጓ ለእሷ ትልቅ confidence ነው ብዬ አስባለሁ።
ነው እኮ። አሁን እኮ አያረጉም ወይ ደግሞ ማድረግ የለባቸውም አይደለም የኔ point። በእርግጠኝነት ብዙ ጊዜ የወንዱ ደሞዝ ሊበልጥ ይችላል፣ የእሷም ሊበልጥ ይችላል። እሱ አያሻማንም። ግን by default እንደ ኢትዮጵያ ሕዝብ ስታየው፣ እንደኛ lifestyle ስታየው ብዙ ሰው በወንድ የሚታገዝበት ነው። Majority ውን ህዝቡን ስታየው ወንዱ ሚስቱን ልጁን መንከባከብ አለበት እንጂ እኮ እሷ support አታረግም financially ለቤቱ አታግዝም ማለት አይደለም። እስከ ሰራች ድረስ ልታግዝ ግዴታ ነው። እሱ ኪራይ ቢከፍል እሷ አስቤዛ ታመጣለች ምናምን። ግን ይሄንን ከምን angle ነው እየነገርኩ ያለሁት? Support ሲያረጋት only financially ብቻ እኮ አይደለም፣ emotionally support ሲያረጋት፣ ሲወዳት፣ ሲንከባከባት ልጆቹ ላይ ነው የሚያየው effect ኡን። እሱ እሷን የመውደዱ effect ኡ ልጆቿ ጋር ነው የሚያየው ማለት ነው።
በነገራችን ላይ እኔ ከእናቶች በላይ ልጆቻቸው የሚንከባከቡ አባቶች አውቃለሁ።
Single mom ሆኖ ነው single dad ሆኖ ነው?
No, single dad እያለች። እኔ አሁን በቅርብ ማውቃት እንኳን ልጅ አለች እና እሱ ነው ዳይፐር የሚቀይረው፣ እሱ ነው ልጁን የሚያበላው፣ እሱ ለልጁ ምግብ የሚሰራው። Half day ነው ስራ የሚሰራው። እሷም ስራ አላት። ግን በቃ የሚገርምሽ እሱ በባህሪውም ልጁን እሱ እንዲንከባከብ ነው የሚፈልገው። ያስደስተዋል ያ ነገር ማለት ነው።
ራሱ ሲንከባከባቸው።
በቃ የልጁን እንትን ስታስቢው አባትነት እኔ እንጃ የሆነ step ከፍ ብሏል ብዬ አስባለሁ።
አሉ። በተለይ በዚህ ዘመን ላይ more ቴክኖሎጂውም አስተሳሰቡም mindset ኣችን ተቀይረዋል። ይሄ እንደ ድሮ ወንድ ልጅ ጓዳ አይገባም ምናምን የሚባለው ነገር ቀርቷል። ብዙ ጊዜ
እኔ ምናልባት እዛ አስተሳሰብ ላይ ካለሽ ብዬ ነው። ለምን መሰለሽ አሁን ወንድ ልጅ ነው cover የሚያደርገው፣ ሴት ልጅ እንዲህ ናት ምናምን ስትይ
By default ወንዱ ነው provide የሚያደርገው ነው እንጂ እኮ እሷ አታግዝም ወይ share አታደርግም እኮ አይደለም የኔ point። Share እኮ ታደርጋለች፣ ግን ደግሞ financially support ማድረግ ብቻ እኮ በቂ አይደለም ትዳር ላይ by the way። እሷ ከእሱ የተሻለ ደሞዝም ቢኖራት ያ ብቻ ትዳሩን አያቆመውም። ብር share ስላደረጉ ብቻ ትዳሩ ይቆማል ማለት አይደለም። ከብር በላይ ነው ትዳር። የምትተሳሰብበት፣ የምትተጋገዝበት፣ የምትደጋገፍበት ነው። Emotionally ም፣ physically ም፣ financially ም፣ mentally ም በሁሉም መንገድ ነው የምታየው ትዳርን አይደለ? እንጂ ብር ብቻ ነው ብለህ ታስባለህ አንተ? እሺ ሚስትህ አትስራ፣ ብዙ ብር አለህ፣ provide ታደርጋለህ፣ so እሱ በቂ ነው ብለህ ነው የምታስበው?
No፣ እንደዛ አይደለም ያልኩሽ። እኔ ደግሞ አባባሌ ስላጋደለብኝ ነው። አንቺ majority ው ነው።
ስትነግሪኝ
ባልየው of course majority ው እንደዛ የሆነው እኮ የወንዶች የስራ እድል ሰፊ ስለሆነ ነው። ወንዶች አሁን ለስራ አሁንም እኮ የሆነ መስሪያ ቤት ስትሄጂ ከሴት ይልቅ ለወንድ ቅድሚያ ይሰጣሉ ብዙ መስሪያ ቤቶች። ይህንም ለምን ብዙ ቦታ ስትሄጂ ሴት ምን ያደርጋሉ? አንደኛ ትወልዳለች ብለው ያስባሉ። ሁለተኛ በቤት ውስጥ ስራ busy ትሆናለች ብለው ያስባሉ። ስራ ይበደልብናል ብለው ያስባሉ።
በብዙ ምክንያቶች ልትቀር ትችላለች ሴት
አሁን ነገሮች ትንሽ እየተስተካከሉ ሊሆን ይችላል፣ ግን ያስተሳሰብ አለ ብዙዎች ጋር። ወንዶች እንደ ልብ ነው ስራ
አለ። Still ም እኮ ነው ብትወልድ የሆነ ነገር ብትታመም መቅረቱ አይቀርም።
አሁን ግን እየተማሩ ሴቶች ጠንካራ ሆነው መጥተዋል በደንብ።
አዎ፣ በጣም strong ሆነዋል።
So ባልየው የሚውልበት ቦታ እሷም ትውላለች፣ እሱ የሚያገኘውን ብር እሷም ታገኛለች።
Of course ታገኛለች፣ ምንም ጥያቄ የለውም።
ከሱ በላይ የምታገኝ በጣም ብዙ ሴት አለች።
አሉ። እሱን እኮ ነው የምልህ። ከሱ በላይም ልታገኝ ትችላለች። ግን financially ብቻ አይደለም support የሚያደርጋት ሚስቱን ለማለት ነው።
እስኪ እዚህ ጋር አንድ ነገር ልጠይቅሽ። ባል አንድ ወንድ ምንም ገንዘብ የሌለው ወንድ ገንዘብ ያላትን ሴት ማግባት አለበት የለበትም ብለሽ የምታስቢው?
አለበት።
እሱ ገንዘብ የለውም፣ እሱ ገንዘብ የለውም፣ እሷ ገንዘብ አላት፣ ሀብታም ናት። እሱ ደግሞ ድሃ ነው። ማግባት አለበት?
አሁን እንደ አስተሳሰባቸው ይለያያል። አሁን እንደዚህ አይነት ሰዎችም አውቃለሁ። እሱ ሳይኖረው እሷ ኖሯትም አውቃለሁ ሰዎች። እንዳስተሳሰባቸው ነው ያልኩ። ለዛ ነው ችግር የለውም እኔ provide ማድረግ እችላለሁ ብላ አምናበት ከሆነ፣ አስተሳሰቧ positive ከሆነ ችግር የለውም። ግን ገብታበት አንዳንድ ሴቶች የሚያንቋሽሹ፣ ምን አንተ ቁጭ ብለህ እየዋልክ ምናምን የሚሉ ሚስቶች አሉ። እሷ እየሰራች ከሆነ እሱ ቤት ምን ቁጭ ብሎ ነው የሚውለው፣ ወንድ ልጁ ነው ምናምን። ይህ አስተሳሰብ ካላት personal ነው ብዬ ነው የማስበው። እንደ አስተሳሰባቸው የሁለቱም አስተሳሰብ ይለያያል። Even እሷ accept አድርጋው ራሱ እኮ ወንድየው ላይፈልግ ይችላል። ከገባበት በኋላ ራሱ ለምን በሴት እየተዳደርኩ ወይ እንለያይ ምናምን፣ እኔ ትንሽ ሆንኩ ያህል ነው የሚሰማኝ ምናምን የሚል ወንድም እኮ ይኖራል። የበታችነት የሚሰማው ይኖራል። እሷ accept አድርጋው እንኳን ምንም ሳትለው ሳታንቋሽሸው provide እያደረገች ለቤቱ እንኳን እንደዛ የሚሰማው ወንድ ይኖራል፣ ወንድ በመሆኑ ብቻ።
የማከት ነገር ሳይመጣም በኋላ አሁን እሷ በጣም over ገንዘብ ኖሯት እሱ እንትን ካላለ የማከት ነገር እኔ አሁን አንዳንድ ቦታ ስላየው ነው። ምን እኔ አይደለሁ እኔ cover ማድረግለት ምን አባቱ የሚባል ነገር ይመጣል።
አዎ፣ እሱን ነው ያልኩህ። እንደ personal አስተሳሰባቸው ይወስነዋል እንደ ሰዎቹ እንጂ እሷ ኖራት እሱ ባይኖረው ለእኔ ችግር አለው ብዬ አላስብም። እኔ እስካለኝ ድረስ፣ እስከተዋደድን፣ እኔ እስከወደደኝ እስካከበረኝ ድረስ ብር ያን ያህል big issue አይሆንም። ያለው ሰው ቢከፍል ችግር የለውም።
ወንዱስ በጣም ሀብታም ሆኖ ሴቷ ምንም የሌላት ሲሆን ምንም አይነት መሀላቸው ላይ gap አይፈጠርም?
ይፈጠራል። ያም personal ነው፣ እንደነሱ አስተሳሰብ እንደሚወስዱት marriage ን take እንደሚያደርጉት ነው እንጂ by default ዝም ብለህ ስታየው በእርግጥ እንዳልከው ነው፣ ሴቷ እንደምትለው እሱም በእኔ ስር አይደለሽ እንደ ይሄን አረኩልሽ፣ አበላሁሽ፣ አጠጣሁሽ፣ ምን ፈለግሽ የሚል ወንድ ይኖራል። በእኔ ስር እየኖርሽ ምናምን የሚላት ሰው ይኖራል። ግን ሰው ለሚወደው ሰው ያንን አይልም። ስለዚህ personal አስተሳሰብህ ይወስነዋል። አንተ ለዛ ለጉዳዩ ያለህ አመለካከት ይወስነዋል እንጂ ችግር የለውም። እንደኔ ወንዱም ኖረው ዋናው ፍቅር ነው ብዬ ነው የማስበው። ከልብህ ከተዋደድክ ያለው ሰው ይከፍላል፣ ያለው ሰው ያደርጋል፣ ምንም ችግር የለውም።
ገንዘብ ቁስ ነው።
አዎ፣ ይጠፋል፣ ይመጣል። አሁን ሀብታም ወንድም እኮ እስከ ዘላለሙ ከነብሩ ላይኖር ይችላል። እሷም ኑሯት የሆነ ነገር ሊገጥማት ይችላል። ከነብሯ ሁሌም አትኖርም። So በኃላፊ በጠፊ ነገሮች ላይ ትዳራችንን decide ማድረግ አንችልም።
ፍቅር ይበልጣል ነው።
Of course፣ ምንም ጥያቄ የለም።
ፍቅር ይበልጣል። ግን አንዳንዴ ምንድን ነው፣ ፍቅርም ቢኖር የሆነ ሰዓት ትዳር ሲሆን ነገሮች እየተለመዱ ሲሄዱ የሆነ ቃላቶች ሊያመልጡ ይችላሉ።
አዎ፣ ይኖራሉ። በተለይ የምታማረር ከሆነ፣ የሚያማርርህ ነገር ካለው ባህሪው፣ እንዳልከው ሴቷ ብር ኖሯት እሱ የሆነ የማያግዛት ከሆነ፣ አሁን ቢያንስ እኮ ቤት የሚውል ከሆነ ስራ ከሌለው ቤት ማስተካከል አለበት። ደክሞ ሲመጣ የሆነ ነገር ማድረግ አለበት፣ support ማድረግ አለበት አይደል? ቁጭ ብሎ ጠብቋት እሷ ገብታ ምግብ የምትሰራ ከሆነ፣ ቤቱን የምታጸዳ ከሆነ ምናምን ከባድ ነው።
ትንሽ ከባድ ነው።
አዎ፣ ያኔ ይመጣል ይሄ negative ቃላቶች፣ ምን እዚህ ቁጭ ብለህ እኔ እያበላው ምናምን ምናምን ነገሮች ይመጣሉ። ግን at least እሷ ውጭ ልክ ሴት እንደምትሆነው ነው። ወንድ ውጭ ውሎ ሴት አይደለች ብዙ ነገር ምግብ ሰርታ ቤት አጽድታ፣ at least ሙሉ የሴት ግዴታ ባይወጣ እንኳን የሆነ ነገር ሊያቀልላት ይገባል፣ ሊያስብላት ይገባል። It's okay ቁጭ በይ ሊላት ይገባል። እሱን ካቀለለላት ችግር የለውም። እሷም ብትከፍል እሷም provide ብታደርግ ችግር የለውም።
አዎ፣ ግን ይሄ ከባህላችን ጋር የሆነ የተጣበቀ ነገር የለውም ብለሽ ታስቢያለሽ?
እንዴት?
ወንድ ልጅ በሴት ልጅ ስር መሆን የለበትም የሚባል ነገር አለ። ወይ ደግሞ ወንድ የሴት ቤት አይገባም ሲባል ሰምተሽ ታውቂያለሽ? በቃ ወንድ ነው ይሄ፣ ወንድነቱን ምናምን ራስ ሆኖ የቤት ራስ ሆኖ ማሳየት አለበት የሚባል ነገር አለ። ባህሉስ?
አዎ፣ ባህሉ ስለሚይዛቸውም ነው። ብዙ ሰዎች አሁን አሉ በዙሪያ ጓደኞችም kitchen ወንድ ልጅ ምናምናም ብለው የሚያማርሩ አሉ። ግን እኔ ችግሩ አይታየኝም። ማለት ሁለትህም እኩል ነው የምትበላው የምትመገበው፣ ለራስህ ሆድ ነው የምትሰራው። እንደ ሴት ባትኖር ወንድ ላጤ ሆኖ ይሰሩ የለ እንደ የራሳቸው kitchen ሰርተው ይበላሉ አይደል? ምግብ ከሴት ጋር ሲሆኑ የማይሰሩበት ምክንያት ምንድን ነው? ሴቷ ስላለች ብቻ? እንደውም support ማድረግ ነው ያለባቸው እንጂ እሷ ስላለች no ምናምን ለብቻው ሲሰራ የኖረው እንደላጤ አግብቶ no እኔ አልገባም እንደዚህ ምናምን ሊል አይችልም። እንደውም ማገዝ ነው ያለበት። አብሮ የሚሰራ ትዳር ደግሞ አብሮ የሚተጋገዝ couple ደግሞ ያድጋል። ሁሉም ግን አንድ ሰው ላይ burden ሲሆን፣ አንድ ሰው ብቻ የሚሸከመው ከሆነ ግን ከባድ ነው።
አዎ፣ አሁን የድሮ ትዳር አጀማመር እና የአሁን ትዳር አጀማመር አለ። ድሮ በአንድ ድስትና በአንድ ፍራሽ ትጋቢና ዘና ብለሽ ትኖሪያለሽ። አሁን ምንም ሳይኖርሽ መጋባት እንዴት ታይዋለሽ?
ከባድ ነው።
ትልቅ point ነው by the way ያነሳሁልሽ። ለምን ብዙዎች ፈርተው የተቀመጡ አሉ። ብንጋባ ደግሞ ይመጣብናል ብለው የሚያስቡ አሉ። ምን አባቱ በቃ እንጋባ ብለው ደግሞ የገቡበት አሉ። So የአንቺ ሀሳብ ምንድን ነው?
ማለት ከባድ ነው። አሁን ካለው ከዘመኑ አንጻር financially ም ካለው ነገር ላይ ምንም ሳይኖር፣ አሁን በድሮ ዘመን አይከብድም። በአንድ ፍራሽም በአንድ ድስትም ብትጀምር ኖሮ ያን ያህል ከባድ አልነበረም። ያን ያህል transportation ይሄ እንደኛ አሁን hassle የሚያደርጉበት ምናምን አልነበረም። ድሮ እዛው እዛው ነው ኑሯቸው ምናምን። አሁን ግን ከባድ ነው። Financially ብዙ ነገር እንትን ማድረግ አለብህ። ስለዚህ ሳይኖርህ መጋባቱ ትንሽ ከባድ ያደርገዋል ትዳሩን።
ትዳር መክሊት አለው በሚባለው ነገር ታምኛለሽ?
አምናለሁ። አዎ።
እኔ የተቀየረ ሰው ስለማቅ ምናልባት አሁን ገንዘብ የለኝም ብለው ለመጋባት የፈሩ ሰዎች ካሉ ምክርም ይሆናል። እኔ በጣም የሚፋቀሩ በጣም የሚዋደዱ ሰዎች ከሆኑ ዛሬውኑ ብትወስኑ ጥሩ ነው ባይ ነኝ። ለምን ምንም የሌላቸው ሰዎች ተጋብተው በጣም ትልቅ luxury life ላይ ያሉ ሰዎች አውቃለሁ። ምንም ነገር አዎ ወጣቶች ናቸው፣ ቅርብ ጊዜ የተጋቡ ሰዎች አውቃለሁ። እና አንዳንዴ ትዳር የራሱ እድል ይዞ ይመጣል።
እድል ይዞ ይመጣል። ልጅም እንደሚባለው ልጅ
እኔ በእንደዛ አምናለሁ። ልጅም ሲወለድ ልጅ ማደጊያውን ይዞ ይመጣል። ትዳር ደግሞ ሲመጣ መኖሪያውን ይዞ ይመጣል።
ይመጣል። እኔም አምናለሁ በሱ።
ለፈሩ ሰዎች ምን አትፍሩ።
ዋናው ግን አዎ አትፍሩ። ፍቅሩ ካለ፣ ከልባቸው ከሆነ፣ መፋቀሩ መዋደዱ ካለ፣ መተሳሰቡ ካለ ሁሉም ነገር ይመጣል በእርግጠኝነት። መሰረታዊ ነገሩ እሱ ነው፣ ፍቅሩ ነው እንጂ ፍቅር ሳይኖርህ ዝም ብለህ የምትገባበት ከሆነ መጨረሻ ላይ መለያየት ነው። በ financially ግን strong enough ከሆነ እንትንህ ፍቅርህ financial ነገሮች አይለያዩህም። አብረህ የምታመጣው ነገር ነው።
ውድ ተመልካቾቻችን እስኪ ትንሽ ደግሞ ከእንትኑ ወጣ ብለን ትንሽ ነገር እናሳያቸው። አሁን ደግሞ ሁለት ባልና ሚስቶች ናቸው። መውለድ ይፈልጋል፣ ብዙ ልጅ መውለድ ይፈልጋል ባሏ፣ እሷ ደግሞ መውለድ አትፈልግም።
የማትፈልግበት ምክንያት የራሷን ምክንያት ትደርድር። ባልየው ደግሞ መውለድ የሚፈልግበትን የራሱን ምክንያት ይደርድር። በዚህ ዙሪያ ነው የምንሰራው። ባልና ሚስት ሆነናል።
እሺ።
ቆይ አልበዛ?
ምን ሆኖ የበዛው?
ቆይ እለፋለሁ፣ እሰራለሁ አይደለ? እኔ አሁን እዚህ ጎረቤታችን ካለው ከዘሪሁን በምን አንሳለሁ? ዘሪሁን ይኸው ሰባት ልጅ ነው ያለው አይደል እንዴ? ለእኔ አንድ ልጅ ወልደሽ በቃኝ ምን ማለት ነው?
ይቺ ከሆድህ የማታልፍ ደሞዝ ይዘህ ሌላ ልጅ መጨመር ያምራል እንዴ?
100,000 ብር ከሆዴ የማታልፍ ደሞዝ ናት።
ምን አላት?
100,000 ብር።
ምን አላት? በዚህ ጊዜ ስንት ነገር ያስፈልገኛል። እኔ ልብስ ያስፈልገኛል፣ ፀጉር ያስፈልገኛል። እንዴት ነው በዚህ ኑሮ ላይ ልጅ ተው እንዴ? ምን አስበህ ነው?
ተይ።
ውበቴ መጠበቅ አለብኝ። ከዛ ነገ ጠዋት ደግሞ ማት ልጅ ስደረድርልህ ተዝረክርከሽ ምናምናም ልትለኝ እንዳታስበው።
በኋላ ግን እንዳይቆጭሽ።
አይቆጨኝም።
ብዙ ወላድ ሴቶች ከኋላሽ እንዳሉ እወቂ። ብዙ ወላድ ሴቶች።
ምን አተረፉ? ያው ተዝረክርከው ነው ያሉት።
ምን አተረፉ? ልጅ ከልጅ በላይ ምን አለ? የምትሰሚው የአንገቱን ስር ሽታ የምታሸችው፣ ስታቅፊው ደስ የሚልሽ፣ ስታዩ ደስ የሚልሽ፣ በመውጣት በመግባትሽ ተስፋ የሚሆንሽ ልጅ ነው። ከዚህ በላይ ምን አለ?
ይቅርታ፣ እኔ ራሴን መጣል አልፈልግም ከዚህ በላይ።
ስለዚህ እንፋታ።
ምን?
በቃ እንፋታ።
ለምን ነው የምንፋታው?
በቃ እኔ የምትወልድልኝ ሴት እፈልጋለሁ።
ከሌላ ወልደህ አምጣ። ታዲያ ምን ችግር አለው?
እሺ ዘሪሁንን ታዩ፣ ዘሪሁንን ታዩ። እዚህ ጋር ያለው አስፋውን አወቅሽው አይደል? አስፋው እንኳን ሶስት ልጅ ወልዷል። ይኸው ሊስትሮ ነው የሚሰራው አይደል እንዴ?
ምን አንተ ጎረቤትህ ጋር አስኬደህ እንደ ቤት አትኖርም እንዴ?
እሺ።
ወደኸኝ መስሎኝ ያገባኸኝ አይደል እንዴ?
ማሳደግ ቻሉ አይደል እንዴ እነሱ? እኔም ማሳደግ እችላለሁ። ውለጅልኝ እኮ።
ወደኸኝ ነው የገባኸው አይደለ?
እና የወደድኩሽ ታዲያ እንዲህ
በቃ እኔ ራሴን መጠበቅ እፈልጋለሁ። ብሩ ደግሞ አይበቃንም።
እንድናረጀው እንዲህ እየተያየን ምን ማለት ነው እንዴ? ልጅ እኮ ነው የጠየቅኩሽ።
ይቅርታ።
በዛ ላይ ደግሞ ይህንን ቁንጅናሽን መድገም እፈልጋለሁ።
በቂ ነው። ባይሆን ልጃችን በጊዜ እንድረዋለን።
ነው።
ወለድ ወለድ እንዲያደርግ።
ነው።
አዎ።
ነው።
አዎ።
በጣም ጥሩ፣ ችግር የለውም። ዛሬ ማታ እቤት ይዤልሽ እመጣለሁ። የምትወልድ ሴት ይዤልሽ እመጣለሁ።
እና ያለና ወንድ ነህ እስኪ አድርገው።
እናያለን። እና መጀመሪያ እኮ ራስሽ አይደል እንዴ አልወልድም ያልሽው? ትወልጂ እንደው ውለጂ። አይ አይሆንም አልወልድም ካልሽ መብትሽ ነው። ይሄ ምናምንቴ አስወጪልኝ ከክንሽ ውስጥ። አስወጪልኝ።
እኔ አቋሜን አልቀይርም። ይቅርታ፣ አጨቅጭቀኝ ብዙ።
አጨቅጭቀኝ።
ጭንቀት ጥሩ አይደለም ለጤና።
አጨቅጭቀኝ?
አዎ አጨቅጭቀኝ።
እሺ አልጨቀጭቅሽም። እንግዲህ ያው አልወልድም ብላለች። ውድ ተመልካቾቻችን ከወለደች እስቲ እንዴት ነበር?
ልጅ የፈጣሪ ስጦታ ነው። እኔ ልጅ ወዳለሁ by the way።
አዎ ምድር ላይ by the way ደስተኛ ከሚያደርጉሽ ነገሮች ልጅ ነው።
በጣም።
ከልጅ በላይ ምድር ላይ ደስተኛ የሚያደርግ ነገር የለም።
እውነት ነው።
ትልቁ ነገር ይሄ ነው ብዬ አስባለሁ። እስኪ ወደኋላ እንመለስ።
እሺ።
አሁን በጣም ብዙ እየታየ ያለ ነገር cheating ነው። Cheating ን እንደ ጀብድ የሚያዩ ሰዎች አሉ። አሁን ትዳራቸው ላይ ሌላ ቦታ መሄድ ምናምን ሲወራም ትሰሚያለሽ ምናምን።
አዎ።
Cheating እንዴት ታይዋለሽ? ሰዎች ለምን cheat ያደርጋሉ?
ከባድ ነገር ነው። እኔ ራሱ መልስ ያላገኘሁለት ነገር ነው እና እኔ አላቅም በምን አይነት way define እንደምናደርገው cheating ን አላቅም። ማለት ያን ሰው ወደኸው ቀርበኸው ወይ መሰረታዊ የሆነ ፍቅር አልነበረህም ወይ ደግሞ ወደህ ገብተህ እንዴት ነው cheat የምታደርገው? ማለት totally ለዛ ሰው ምንም ፍቅርም respect ም የለህም። ለምን አብረኸው እንዳለህ ራሱ አታውቅም ማለት ነው። ያን ሰው ወደኸው አብረኸው እስከሆንክ ድረስ ሌላ ሰው ጋር መሄድ እኔ አላቅም እስካሁን ለምን እንደሆነ ሰዎች እንደሚያደርጉት እኔ to be honest አላቅም።
ምን የተለየ ነገር አለ የሚለው ነገር ነው እኔ ግራ የሚገባኝ ማለት ነው።
ያንን የጀመሩትን ነገር cut አድርገው መሄድ ይችላሉ። ማለት በሃይማኖትም በባህልም ደረጃ ስታዩ እኮ በብዙ ነገሩ forbidden የተኮነነ ነገር ነው አይደል? Like cheating ኃጢአት እንደሆነ ራሱ እኮ እናውቃለን አይደል? ሰዎችን እንዴት ነው ደፍረው ማለት ፈጣሪን የሚፈራ ሰው፣ ፈጣሪን ማስቀየም የማይፈልግ ሰው ሰውን ያስቀይማል ብዬ አላስብም። So ፈሪሃ እግዚአብሔር ነው የሌለን ወይስ ለምንድን ነው እየኖርን ያለ ነው? ማለት የሰው ልጅ እኮ የሆነ ultimate goal አለው አይደል? መጨረሻ ላይ እኮ እንሞታለን ሁላችንም። So እዛ የሚጠብቀን ነገር ህይወት አለ።
በሃይማኖትም ስታየው እኮ ሲኦል እና ምናምን ይባላል አይደለም? ሰው መጨረሻ እግዚአብሔር በምድር ላይ ሆኖ ያስተማረንስ ምንድን ነው? እና እኔ አይገባኝም ለምን cheat እንደሚያደርግ ሰው። እኔ በምን አይነት መንገድ እንደማየው ራሱ አላውቅም።
እኔ የራሴ explain አለው። Cheating ሰዎች አንዳንድ ሰው እንዲሁ በባህሪው ችግር ያለበት ሰው ወይ ደግሞ ሌላ እርኩስ መንፈስ የተጠናወተው ሰው እንደዚህ አይነት ነገር በልበል ሊለው ይችላል።
እሱ ያስኬዳል።
ከዛ በላይ ግን እንደኔ እንደኔ ሲጎልብሽ፣ መጉደል ማለት ስትጋቡ የነበረው የአንቺ መኳኳል፣ የአንቺ ማማር፣ የአንቺ ራስሽን መጠበቅ፣ እሱን ይስቡት የነበሩ ነገሮች እንዳለ ትዳሩ ስትገቢ ጭስጭስ ብለሽ፣ ቅቤ ተቀብተሽ፣ ወጥ ወጥ ብለሽ
ለዛ ነው አልወልድም ያልኩህ ቅድም። አሁን ወደ point መጣኝ።
ወጥ ወጥ ብለሽ የምትመጪ ከሆነ ይህ ሰውዬ የድሮ appetite ኡ ይመጣል ወይ ነው ጥያቄ። እሱ ብቻ አይደለም። ወደ ሴቷ ደግሞ ስትመጪ እስከዛች ሰዓት ድረስ እስከሚጋቡ እስከምትወልድ ድረስ ተንከባክቧት ከዛ በኋላ ግን ልቡ ሌላ ቦታ የሚሄድ ከሆነ፣ እንደ ድሮ ደስተኛ የማይሆን ከሆነ፣ የምትፈልገውን ነገር okay የማይላት ከሆነ ይሄ ነገር ሊፈጠር ይችላል። ግን ይሄ ነገር በመነጋገር መስተካከል ይችላል፣ መሆን ይችላል።
አይፈታም ወይ?
ይሄ የኔ ሀሳብ ነው።